ናችሁ? Okay፣ topic ኣችን በሙሐመድ እና በቅዱስ ጳውሎስ ይሆናል ማለት ነው። እዛ ላይ የሚያውጠነጥን ይሆናል እና 10 ደቂቃ maybe 10 15 ደቂቃ comment ኡን off ባደርገው ይደብራችኋል? የተወሰነ ብልበትና ከዛ እዛው ላይ እየገቡ ከእነሱ ጋር ብንማማር አይደብራችሁማ? የሁለቱንም በንጽጽር የተወሰነ እንመልከተው። ሙሐመድ ለምንድን ነው እሱ ማንቀበለው? ጳውሎስ ያስተማረው ነው እውነተኛ የፈጣሪን ቃል ወይንስ ሙሐመድ ነው? ጳውሎስን ለምንድን ነው የምንወደው? ሙሐመድን ደግሞ አስተምህሮቱን ለምን ነው የምንጠላው? እያንዳንዱን ከመነሻቸው እንጀምር። ሁለቱ መነሻቸው ምን ይመስላል የሚለውን የሁለቱም ታሪክ በግልጽ ተቀምጧል። መነሻቸው ምን እንደሚመስል ማለት ነው። የጳውሎስ በሐዋርያት ሥራ ምዕራፍ 9 ላይ ከቁጥር 1 ጀምራችሁ ታገኙታላችሁ። የጳውሎስን መነሻ እንዴት ወደ ሐዋርያነት እንደተጠራ ሐዋርያት ሥራ ምዕራፍ 9 ላይ ከቁጥር 1 ጀምራችሁ ስታነቡ ሐዋርያው ቅዱስ ጳውሎስ አስቀድሞ የጌታን ደቀ መዛሙርቶች የሚያሳድድ የነበረ ሰው ነው። ወደ ደማስቆም ለማሳደድ በሚሄድበት ሰዓት ላይ ነው ከሰማይ ብርሃን ተገልጦለት፣ ልብ በሉ፣ የጌታን ደቀ መዛሙርት ለማሳደድ ሲሄድ ከሰማይ ብርሃን መጣ፣ ወደቀ፣ አይነ ስውር ሆነ። ከዛ አነጋገረው። ለምን ታሳድደኛለህ? ሳውል ሳውል ለምን ታሳድደኛለህ? የሚል ድምፅ ከሰማይ መጣለት ማለት ነው። አንተ ማነህ ብሎ በሚለው ሰዓት እኔ የምታሳድደኝ ክርስቶስ ነኝ ብሎ ቃል በቃል ይነግረዋል። ስለዚህ ቅዱስ ጳውሎስ ለማሳደድ ነበር እየሄደ የነበረው። ብርሃን ተገልጦ አይነ ስውር ሆኖ እንደዚህ ሆነ። በዙሪያው የነበሩ ድምፁን ይሰማሉ፣ ጳውሎስ ሲነጋገር ይሰማሉ። ከዛ አይነ ስውር ሆነ። እየመሩትም እዛውት ወደ ቤት ይሄዳሉ ማለት ነው። ይሄዳሉ ማለት ነው። የጳውሎስ አነሳስ እንዴት ጀመረ? ቅድም እንዳልኳችሁ ነው። የሐዋርያት ሥራ ምዕራፍ 9 ላይ ሙሉ ታሪኩን ታገኙታላችሁ። ሐዋርያት ሥራ ምዕራፍ 9 ላይ ከቁጥር 1 ጀምራችሁ ስታነቡት የጌታን ደቀ መዛሙርቶች ለማሳደድ በሚሄድበት ሰዓት ነው ጌታ በብርሃን ተገልጦለት ምን እንደሆነ፣ አይነ ስውር እንደሆነ፣ እንዲሁም ደግሞ ለ3 ቀን ያህል ምግብ እንዳልበላ እሱን ነግሬያችኋለሁ። ለ3 ቀን ያህል የተገለጠለት አካል ደግሞ ማን እንደሆነ ማንነቱን በግልጽ ነግሮታል። አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ ብሎ ነግሮታል ማለት ነው። ስለዚህ ከዚህ በኋላ ምንድን ነው ሲሆነው? እየመሩት ወደ ቤት ይዘውት ይሄዳሉ። ለ3 ቀን ያህል አይነ ስውር ይሆናል። ምግብ አልበላም፣ ውሃም አልጠጣም። ከ3 ቀን በኋላ ግን ጌታ ለአናንያ ተገልጦለት አናንያ መጥቶ እጁን ጭኖ ጸልዮለት ከዓይኑ ላይ እንደ ቅርፊት ከወደቀለት በኋላ ምግብ እንደበላ መጠጥም እንደጠጣ ይናገራል። በተቃራኒው የሙሐመድ አነሳስ ስንመለከት ሙሐመድ ደግሞ በሄራ ዋሻ ውስጥ፣ ሄራ ዋሻ በሚባለው ውስጥ ሳሂህ ቡካሪ volume 1 book 1 ሐዲስ number 3 ላይ ወይም ሱና.com ላይ ሐዲስ 3 ላይ፣ ቡሃሪ ላይ ማለት ነው። ምግብ እየያዘ ብቻውን ዋሻ ውስጥ ይቀመጥ ነበረ። Imagine፣ ብቻውን ሄዶ ዋሻ ውስጥ ይቀመጥ ነበር፣ ሄራ ዋሻ የሚባለው ውስጥ። ከዛ እዛ ዋሻ ውስጥ በሚቀመጥ ሰዓት የሆነ አካል መጣ፣ አፈነው፣ ጨመቀው፣ አንብብ አንብብ እያለ ይጨምቀዋል። ማንበብ አልችልም ይለዋል። No፣ አንብብ፣ ሰውን በረጋ ደም ከፈጠረ አንብብ ይለዋል። ማንበብ አልችልም ይለዋል። ይህም ቁርአኑ ላይም 96ኛው ሱራ ላይ ቁጥር 1 ጀምሮ ታገኙታላችሁ ታሪኩን። ሰውን ከረጋ ደም በፈጠረ አምላክህ አንብብ እያለ ሶስት ጊዜ ጨምቆት ትንፋሽ ያሳጥረዋል። ሲነቃ ይጨምቀዋል፣ ሲነቃ ይጨምቀዋል። ከዛ በኋላ እንደለቀቀው ይናገራል ታሪኩ። ልክ ሲለቀው እየሮጠ የልብ ደም ስሩ ወይንም ጅማቱ ተገትሮ ወደ ከድጃ ቢነፈል ወደ ከድጃ ጋር ይመጣል ማለት ነው። ከድጃ ጋር ከመጣ በኋላ ከድጃ ታላቁ ነች፣ የ15 ዓመት ያህል ትበልጠዋለች። እሷ ጋር ይመጣና ሸፍኝኝ ሸፍኝኝ ወይንም ዘሚሉኒ ዘሚሉኒ ይላታል። ከዛ በኋላ እሷም ምን እንደሆነ ስትጠይቀው የሆነ አካል መጥቶ በዋሻ ውስጥ እንደጨመቀውና እንዳስጨነቀው ይነግራታል። እሷ ከዛ ይህን ጊዜ የሆነ ነገር እንዳልሆን እፈራለሁኝ፣ በጣም እሰጋለሁ፣ በጣም በጭንቀት ውስጡ ነው ሰውነቱ የደም ስሩ ተገትሮ ሲነግራት ታላቅ እንደመሆኗ እንደ እናትም ሚስት እንደመሆኗ ደግሞ ፍቅርን መስጠት ስላለባት ምን ትለዋለች? አይ አንተ ምንም አትሆንም፣ አንተ መልካም ሰው ነህ፣ ምንም አይነካህም ክፉ ነገር በማለት ወረቃ ቢን ነፈል የሚባል አስቀድሞ ክርስቲያን ነው ይለዋል ታሪኩ። ወደ እሱ ትወስደዋለች። ወደ እሱ ስትወስደው እሱ ደግሞ በጣም የጃጀ ሽማግሌና አይነ ስውር ነበረ። አስቀድሞ መጽሐፍ ቅዱስ እንትንን gospel ን ወይም ወንጌልን በ Hebrew ና በአረብኛ የሚጽፍና የሚያነብ እንደሆነ ይናገራል ማለት ነው ታሪኩ። ወደ እሱ ጋር ስትወስደው እሱ አይ አንተ የተገለጠልህ አካል እንትን ነው፣ መልአክ ነው፣ ለነ ሙሳ አይነት የተገለጠው አይነት ለነ ሙሴ አይነት መልአክ ነው፣ ስሙም ናሙስ ነው ብሎ ይነግረዋል ማለት ነው። ናሙስ የሚባል አካል ተገልጦልሃል ይለዋል። በዚህ መካከል ውስጥ ወረቃ ብን ነፈል ይህንን እንዳለው ማለትም ነቢይ ትሆናለህ የሚል confirmation ይሰጠዋል ማለት ነው። ወረቃ ቢን ነፈል ግን ይህንን ሲል አምላክ ለወረቃ ቢን ነፈል ሙሐመድ ነቢይ ይሆናል እንዲህ ብለህ ንገረው፣ የተገለጠለት እዛ ሄራ ዋሻ ውስጥ ብቻውን ዋሻ ውስጥ በሚቀመጥ ሰዓት የተገለጠለት መልአክ ነው ብሎ አልነገረው። ለማ? ለወረቃ ብን ነፈል። ለሐናንያ ግን ጳውሎስ ጋር መጥቶ ሐናንያ ጳውሎስን እጁን ጭኖ ሲጸልይለት ከዓይኑ ላይ ከጳውሎስ ላይ እንደ ቅርፊት ያ ነገር ሲወርድለት እና ማየት ሲችል ጳውሎስ አስቀድሞ ለሐናንያ እግዚአብሔር ምን አድርጎት ነው? በራእይ አናግሮት ሂድና እንዲያደርግ ብሎት ነው። ጳውሎስ እንዳልኳችሁ ሳኦል ነበር አስቀድሞ የጌታን ደቀ መዝሙር የሚያሳድድ ሊገልም የሄደ ነበረ። እዚህኛው ጋር ስትመጡ ደግሞ ምስክርነቱን ከማን ያገኘው? ከወረቃ ቢን ነፈል። ወረቃ ቢን ነፈል የራሱን ሀሳብ ሽማግሌም እንደመሆኑ እንደ ማጽናኛም ነው የሰጠው። ከዚህ በኋላ ምን ይፈጠራል? ከዚህ በኋላ የሚፈጠረው ታሪክ ጳውሎስ ልክ ከዓይኑ ቅርፊቱ ዳነ፣ ተጠመቀ፣ መንፈስ ቅዱስን ተሞላ። ከዛ በኋላስ ምግቡን ከበላ ከጠጣ ምን ካለ ተዳነ፣ አይነ ስውርነቱ ከለቀቀው በኋላ ጳውሎስ ኢየሱስ ጌታ መሆኑን ወዲያውኑ መመስከር ይጀምራል። አምላክ መሆኑን መመስከር ይጀምራል። ሐዋርያት ሥራ ምዕራፍ 9ን ስታነቡት ከዚሁ ቀጥሎ ይናገራል። ስለዚህ ጳውሎስ ይህንን ከተቀበለ በኋላ ቅድሚያ ጳውሎስ ኢየሱስ ጌታ አይደለም እያለ የሚለው ጌታ ነው የሚሉትንም ሊገል የሚሄደው አካል immediately ምን ሆነ? ጳውሎስ ይህንን ኢየሱስ ጌታ ነው ብሎ መመስከር ይጀምራል ማለት ነው። በጣም እየበረታ ሄደ ይላል። አይሁዶች በጣም በመመስከሩ የተነሳ እንዴ ይሄ ሰው እንዴት ነው በፊት እንደዚህ አልነበር እንዴ ብለው እስከሚደነቁበት ድረስ መጨረሻ ሊያሳድዱት ሊገሉትም ፈለጉ ማለት ነው። በእያንዳንዱ መግቢያና መውጫው ላይ ይጠብቁት ጀመር። ማንን? ጳውሎስን ሊገሉት። ወደ ሙሐመድ ግን ስንመጣ ይህንን ከተነገረው በኋላ ከሂራ ዋሻ ውስጥ መጥቶ ወረቃ ብን ነፈል ጋር መጥቶ ነቢይ ትሆናለህ አንተ የተገለጠልህ ናሙስ የሚባል መልአክ ነው ተብሎ ከተነገረ በኋላ ወረቃ ቢን ነፈል ይሞታል። ልክ ወረቃ ቢን ነፈል እንደሞተ ምንም አይነት የነቢይነት መገለጦች ሳይመጡለት ይቀራሉ። ምንም ስላልመጣለት ነቢይ ትሆናለህ፣ ነቢይ ነው የተገለጠልህ ስለተባለ ከፍተኛ የሆነ ጭንቀት ውስጥ ይገባል። ከመጨነቁ የተነሳ ምን ያደርጋል? ራሱን ለማጥፋት ወደ ጋራ መሄድ ይጀምራል ማለት ነው። ጳውሎስን ልብ በሉ። ልክ አንተ ሐዋርያ ነህ ብሎ ከተሾመ በኋላ ጳውሎስ ያደረገው ምንድን ነው? እሱ ኢየሱስ ጌታ ነው ብሎ መመስከር ይጀምራል። ሲመሰክር ደግሞ ኢየሱስ ጌታ ነው በማለቱ ሊገሉት ሰዎች ይፈልጋሉ። እሱን ሊገሉት ፈለጉ ማለት ነው። ደቀ መዛሙርቶቹ ይዘውት ይሄዳሉ። I mean የጌታ ደቀ መዛሙርቶች ይዘውት ይሄዳሉ እንዳይገሉት ማለት ነው። መሐመድን ደግሞ ልክ ነቢይ ነህ አንተ ከተባለ በኋላ ነቢይ ትሆናለህ የተገለጠልን ናሙስ የሚባል መልአክ ነው ካለው ወረቃ ብን ነፈል በኋላ ምንም አይነት የነቢይነት መስፈርት ስላልነበረውና ምንም መገለጥ ስላልመጣለት ራሱን ለማጥፋት ወደ ጋራ መሄድ ጀመረ። ይህንንም ሳሂህ ቡካሪ 6982 ላይ ታገኙታላችሁ። ጋራ እየሄደ ራሱን ለመፈጥፈጥ ይሞክር ነበር ማለት ነው። እንዲሁም ሳሂህ ቡካሪ ሐዲስ 4 ላይ ከዕለታት አንድ ቀን እንደዚህ በጣም በጭንቀት ውስጥ በነበረበት ሰዓት ላይ የሆነ ብርሃን አየው አለ። እየሮጠ ሄድና ወደ ከድጃ ጋር ይነግራታል ማለት ነው። በጣም እንደተጨነቀ የተገለጠለት አካል እንደዚህ ብርሃን እንዳየ ምናምን ነገር ይነግራታል። ሙሐመድ ይህን አካል እርግጠኛ ለመሆን የተገለጠለት ማን ነው የሚለውን እርግጠኛ ለመሆን አንድ መፍትሄ ታመጣለች። ከዲጃ ቅድም እንዳልኳችሁ ታላቁ ነች፣ 15 ዓመት ትበልጠዋለች። ከዛም የተገለጠለት አካል መልአክ ነው ወይንስ አይደለም የሚለውን ለማረጋገጥ አስቀድሞ ሲገለጥልህ ያ የተባለው አካል ሲገለጥልህ ናና ንገረኝ ብላው ነበረ። ልክ ተገለጠልኝ ዛሬ ሲላት ከዛ አመጣችውና ቀኝ ጭኗ ላይ ታስቀምጠዋለች።
ይታይሃል አለችው። አዎ ይታየኛል አላት። ግራ ጭኗ ላይ ያስቀመጠችው። ይታይሃል አለችው። አዎ ይታየኛል አላት። ከዛ መሀል ጭኗ ላይ ያስቀመጠችው። አሁንስ ይታያል አለችው። አዎ ይታየኛል አላት። ከዛ ልብሷን አወለቀችና፣ ልብሷን አወለቀች የሚሉ አሉ። እንደገናም ደግሞ ውስጧ ከተተችው የሚል ታሪክ አለ። ሁለቱንም አካቷል። ውስጡ ስከተው አሁንስ ይታያል አለችው። አሁን አይታየኝም አላት። እንግዲያውስ ለአንተ የተገለጠልህ ሴጣን ወይም እርኩስ መንፈስ ሳይሆን መልአክ ነው አለችው ማለት ነው። ስለዚህ አንተ ደስ ይበልህ፣ ደስታን ተሞላ፣ አንተ የተገለጠልህ አካል መልአክ ነው፣ ስለዚህ ነቢይ ሆነሃል አለችው። ስለዚህ በዚህ መሰረት አስቀድማ ከዲጃ ጣዖት አምላኪ ነበረች። ነቢይ ያደረገችው በነቢይነቱም ለመጀመሪያ ጊዜ ያመነችው እሷ እንደሆነች History of ጠበሪ ይናገራል ማለት ነው። ለመጀመሪያ ጊዜ ነቢይ አድርጋ እሷም ደግሞ ነቢይ ብላ አመነችበት ማለት ነው። ስለዚህ ከዛ በኋላ የተገለጠለት አካል ጅብሪል የሚባል አካል ነው ተብሎ ተሰየመ። የሚመጣው አካል ከዛ በኋላ በምን አይነት name ነው የሚጠራው ማለት ነው? ጅብሪል በሚለው ወይንም መልአክ ብለው አሁን በሚተረጉሙት ስም እንዲጠራ ሆነ ማለት ነው። ስለዚህ ከዛ በኋላ ምን ይሆናል? የመገለጡ ወይንም ደግሞ የነቢይነቱ መስፈርት የመሐመድ ይጀምራል ማለት ነው። በዚህኛው side ደግሞ ቅዱስ ጳውሎስ ጌታ ኢየሱስ እንደሆነ እየሰበከ ጠላቶቹ ደግሞ እሱን ሊገሉት እንደሚፈልጉ መጽሐፍ ይነግረናል ማለት ነው። Which is ጌታ አይደለም ኢየሱስ የሚሉ ማለት ነው። የሁለቱ ልዩነት ምንድን ነው? እሱ ሙሐመድ ራሱን ነው ለማጥፋት የሚሞክረው፣ ጳውሎስ ደግሞ ሰዎች እንዳይጠፉ ያስተምራል። በዚህ side ያሉት ግን ጳውሎስን ለማጥፋትና ለመግደል ያሳድዱታል። አስቀድሞ ጳውሎስ የጌታን ደቀ መዛሙርቶች አሳዳጅ ነበረ። አሁን ግን ጳውሎስ ተሳዳጅ ይሆናል ማለት ነው። ሐዋርያት ሥራ ምዕራፍ 9 ምዕራፍ 7 ላይ ወደ መጨረሻ አካባቢ እንትና እስጢፋኖስ እንኳን በሚወገርበት ሰዓት ሳኦል በዛን ሰዓት ምን ነበረ? ልብስ ያዥ ነበር ማለት ነው። So በእነዚህ አይነት ሁኔታ ነው የጀመሩት ማለት ነው። ከዚህ በኋላ ያለው ታሪካቸው ምንድን ነው? እሱ ከመገለጥ በኋላ ያለው ታሪካቸው የስራቸው ሁኔታ ነው። ሐዋርያ ቅዱስ ጳውሎስ እንዴት ነበረ ወንጌልን የሚያስተምረው? ምን እየሰራ ነበር የሚል ካለ ልብስ የሚሰፋ ነበረ። ልብስ ሰፊ፣ no፣ ድንኳን ሰፊ ነበረ። ድንኳን እየሰፋ ያገለግል ነበር። ይህንን በሐዋርያት ሥራ ምዕራፍ 18 ላይ ቁጥር 3 አካባቢ፣ ቁጥር 2 ቁጥር 3 አካባቢ ላይ ታገኙታላችሁ ማለት ነው። በእጆቹ እየሰራ የሚተዳደር ነበረ። በተቃራኒው ግን መሐመድ ገቢው ምንድን ነበር ከተባለ አስቀድሞ ያስተዳደጉ ሁኔታ ጤናማ አልነበረም። አስተዳደጉ እሱ ተረግዞ ባለበት ሰዓት ላይ አባቱ እንደሞተ የሚናገሩ ታሪኮች አሉ። Even አባቱ ከሞተ ከ4 ዓመት በኋላ እንደተወለደም አንድ መረጃ አለ። እሱም ያው ዲቃላ ነው ላለመባል ነው። አባቱ ጋር የሚያያዝ ታሪክ አለ። Anyways ብቻ ምንድን ነው እሱ በዚህም በዛም ግን ከተወለደ በኋላ ለአሳዳጊ ተሰጥቷል። ታሳዳጊዋ በኋላ ሆዱ ስለተቀደደ ወደ እናቱ ጋር መልሰዋል። ሴጣን ቀዶታል ብላ ደረቱን ሴጣን ቀዶት ጥቁሩን part አውጥቶ አጥቦ መልሶለታል ይላሉ። ስለዚህ ብቻ ትንሽ እስከ 5 ዓመት፣ ልክ ስድስተኛ ዓመት ላይ እናቱ ትሞታለች። እናቱ ከሞተ በኋላ አያቱ ያሳድገዋል። ከአያቱ በኋላ ደግሞ ስምንተኛ ዓመት ላይ አያቱ ይሞታል። ከዛ በኋላ አጎቱ ነው ያሳደገው። አጎቱ ደግሞ sexual harassment ያደርስበት እንደነበረ መረጃዎች አሉ ማለት ነው። ስለዚህ ደስ የማይሉ አስተዳደጎች ነው ያደገው። ቤተሰቦቹ እንዳለ ጣዖት አምልኮ ተካፋይ ነበሩ ማለት ነው። ስለዚህ ጣዖት አምልኮ ተካፋይ ከሆኑ፣ ልብ በሉ፣ የጣዖት አምልኮ ተካፋይ ከሆኑ፣ ስለዚህ በዛ ውስጥ ካደገ አስተዳደጉ ራሱ ደግሞ አንድ ቦታ stable ሆኖ ካላደገ፣ እዛም እዛም ከሆነ mentally stable አይደለም ማለት ነው። Mentally stable አይደለም። ስለዚህ ከገንዘብ አንጻር ድህነት ችግር ነበረበት። ከዲጃ የምትባለው ቀጥራው ታሰራው ነበር። ከዲጃ ደግሞ አስቀድማ ባሎች የነበሯት እና የፈታች፣ በእድሜም ከ15 ዓመት ያላነሰ የምትበልጠው ነች። እሷ ቀጥራ ታሰራው ነበር። መጨረሻ ላይ ታገባዋለች፣ ይጋባሉ ማለት ነው። የሚጋቡትም ምንድነው? ጤናማ ባልሆነ ጋብቻ። በምን አይነት? አባትየው የከዲጃ አባት ለሙሐመድ መዳር ብዙም ፍላጎት አልነበረውም። ስለዚህ አባትየውን አስክረው ነው ያገቡት። አባትየው ከሰከረ በኋላ ልጁን ይድራል ማለት ነው። ለሙሐመድ ከዲጃ። So ከዚህ በኋላ ምንድነው እሱ የሚሆነው? ይወገዳል ማለት ነው። እንዴት? እሷ ሀብታም ነች። ከዲጃ ሀብታም ስለሆነች ከእሷን ካገባ ያው የጋራ ነው ንብረት የሚሆነው ማለት ነው። ይህንን ደግሞ ቁርአኑም ይናገረዋል። ቁርአኑም 93ኛው ሱራ 8ኛው አያ ላይ ድሃውን አገኘንህ አከበርንህም ይለዋል። አስቀድሞ ምን ነበር? ድሃ ነበር። So እሷን በማግባቱ እንደከበረ ደግሞ ተፍሲር ኢብን ከሲር፣ I mean ኢብን አባስ ይናገራል።
ሀብታም የሆነው በምንድን ነው ሲባል ከድጃን በማግባቱ ነው መሐመድ ሀብታም የሆነው ይላል። ይሄ በቀላሉ ምን ማለት ነው? በዘመኑ አነጋገር ያለ እድሜያቸው፣ ለምሳሌ እሱ የ20 ዓመት ሆና እሷ ደግሞ የ50 ዓመት ሆና ምን ነገር ለገንዘብ ብለው እንደሚያገቡ ወይንም ደግሞ እሷ የ20 ምናምን ዓመት ሆና የ60 ዓመት ምናምን ሽማግሌ ለገንዘብ ብላ እንደምታገባው፣ ከፍቅር ኖሮ ሳይሆን አስቀድሞ ለገንዘብ ተብሎ እንደሚገባ አይነት ጋብቻ በእነዚህ አይነት ሁኔታ ምንድነው ጣፋጯ ስኳሬ እንደሚባለው አይነት እንደዚህ አይነት ውስጥ ገብቶ life ኡን ጀመረ ማለት ነው። የገቢ ምንጩ ምን ሆነ? አሁን እሷ ሆነች። ከዛ በኋላ ግን ነቢይ ከሆነ በኋላስ፣ ነቢይ ከሆነ በኋላ ግን ምን ተፈጠረ? ሱረቱ አንፈል ወይንም ደግሞ ስምንተኛው ሱራ ከቁጥር 1 ላይ ከጦር ዘረፋ ገንዘቦች ይጠይቋል። የጦር ዘረፋ ገንዘቦች የአላህና የመልእክተኛው ነው ይላል። So በጦርነት ላይ ይሄዳሉ፣ ይዘርፋሉ። ከዘረፉ በኋላ የማ ይሆናል? የሙሐመድና የአላህ ነው ማለት ነው። ስለዚህ አሁን ድህነት በቀላሉ ይወገዳል ማለት ነው። ማጋ ሙሐመድ ጋር ድህነት ይወገዳል። ወደ ጳውሎስ ጋር ስትመጡ ግን ቅድም እንዳልኳችሁ ሐዋርያት ሥራ ምዕራፍ 18 ላይ እንደዚህ የሚል ታሪክ አለ። እሺ፣ ስራቸውም አንድ ስለነበረ በእነርሱ ዘንድ ተቀምጦ በአንድ ላይ ሰሩ። ስራቸው ድንኳን መስፋት ነበር ይላል። ስለዚህ የጳውሎስ ስራ ምን ነበረ? መዝረፍ ሳይሆን ድንኳን መስፋት ነበረ። ለዚህም ነው ሐዋርያት ስራ ምዕራፍ 20 ላይ እንደዚህ የሚላለው፣ እነዚህ እጆቼ በሚያስፈልጉኝ ነገር ለእኔና ከእኔ ጋር ላሉት እንዳገለገሉ እናንተ ታውቃላችሁ ይላል። ሐዋርያው ቅዱስ ጳውሎስ ለራሱ ብቻ ሳይሆን በእጆቹ እየሰራ ሌሎችን ይጠቅም ነበረ። ከሌሎች መዝረፍ ሳይሆን፣ ከሌሎች መንጠቅ፣ ከሌሎቹ መስረቅ ሳይሆን እየሰራ እነኚህ እጆቼ ይላል አይደለም ለእኔ ለእናንተ እንዳገለገሏችሁ ምስክር ናችሁ ይላል። በእርግጥ መሐመድም የረዳበት ቦታ አለ። እንዴት? የዘረፈውን ንብረት ሰዎች ወደ እስልምና እንዲመጡ ለአንድ ሰው ነው ያልኳችሁ፣ 100 ግመል ይሰጥ ነበረ ወደ እስልምና ለማምጣት። በጣም ብዙ ከዘረፉ በኋላ፣ አይሁዶችን ዱቄት ካደረጓቸው በኋላ፣ ክርስቲያኖችን ካጸዱ በኋላ ብዙ ንብረት ሲመጣ ወደ እስልምና ለማምጣት ሌላ እምነት ውስጥ ያሉትን ግመሎች ይሰጥ ነበረ። ሱራ 9 60 ላይ ልቦቻቸው የማለሉትን ወደ እስልምና ለመምጣት ሀዲሳቶቹን ተፍሲራቶቹን ስታዩአቸው ግመል እየሰጠ ሲያመጣቸው እንደነበር ይናገራል። ይሄ ሁሉ ከሆነ በኋላ ልብ በሉ፣ ሙሐመድ አንድ ሚስት አለችው። ጳውሎስ still አላገባም ጳውሎስ። ሙሐመድ ግን ከድጃ የምትባል ሚስት ነበረችው። ከዚህ በኋላ ምን ይፈጠራል? ሙሐመድ ከድጃ ትሞትበታለች። የሚያሳዝን RIP አትሉ። ከድጃ ትሞታለች። ቀደም እንደ እናትም እንደ ባለሀብትም እንደ ሚስትም የነበረችው አካል ትሞታለች። ሙሐመድ ስትሞትበት ከዛ ወዲያ ምን አይነት ፍቃድ ፈቀደ ለሰዎች? አራት ማግባትን ፈቀደ። አንዳንድ፣ ሁለት ሁለት፣ ሶስት ሶስት፣ አራት አራት ማግባት ፈቀደ። የሴቶች ምዕራፍ ሶስተኛው ሱራ አያ ወይም ሱረቱ ኒሳ አያ 3 ላይ ታሪኩን ታገኙታላችሁ። ስንት ስንት ማግባት አልኳችሁ? ሁለት ሁለት፣ ሶስት ሶስት፣ አራት አራት። ስለዚህ ሴት ልጅ የወንድ እንደ ሽንት ቤት እንድትቆጠር አደረጋት። እዛም እዛም ተጨማልቆ መጥቶ እሷ ጋር እንዲገባ ክብሯን እንደዚህ ያወረደው ከአንዳንድ ማለት ነው። ቀድሞ በአንድ ተወስኖ ነበረ። ከድጃ እንደምን ስለሆነች የበላዩ አስተዳዳሪ ስለሆነች፣ አሁንስ ነፃነት አገኘ። አራት ሰዎች እንዲያገቡ ወሰነ። አራት ማግባት መብታችሁ ነው። ማንም የሚቆጣጠር የለም። አሁን የአባላዘር በሽታ ዞብሽ የሚመጣ ምን ቢል አንቺ ዕቃ ነሽ። ሐዋርያው ቅዱስ ጳውሎስስ እንዲህ አለ፣ ስለ ዝሙት ጠንቅ እያንዳንዱ ለራሱ ሚስት ትኑረው፣ እያንዳንዷም ደግሞ ለራሷ ባል ይኖራት። ሚስቶች ይኖራት አይደለም ያለው፣ ሚስት። ባሎች ይኖራት አይደለም ያለው፣ ባል። ስለዚህ እያንዳንዱ ለራሱ ምን ይኑረው? ለዝሙት ጠንቅ ሚስት ትኑረው፣ ሚስቶች አይደለም። እያንዳንዲቱም ደግሞ ምን ይኖራት አለ? ባል፣ ባሎች አይደለም። ስለዚህ ጳውሎስ ምን እንደነገገ? አንድ ለአንድ እንደነገገ። ሙሐመድስ ከፈለክ ሁለት፣ ከፈለክ ሶስት፣ ከፈለክ አራት፣ ከፈለክ አንድ አግባና የፈለግከውን ባሮች መገናኘት ትችላለህ ሲል ነፃ ምርጫን ሰጣቸው ማለት ነው። ስለዚህ ውዷ አንቺ እንደ ንፍሮ ወይንም እንደ ቆሎ ወንዱ ከፈለገ ይዘግንሻል ማለት ነው። ወንዱ ከፈለገ ይዘግንሻል። ይህንን የፈቀደው ደግሞ አንቺ አዛኝ ሩሩ ምትይው ምታለቅሽለት ነብይሽ ነው ይሆናል ማለት ነው። ነብይሽ ይሆናል። ለተከታዮቹ በእንደዚህ አይነት ፍቃድ ሰጠ። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር I think 3 አካባቢ ላይ፣ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 12 አካባቢ ላይ ሐዋርያው ቅዱስ ጳውሎስ አገልጋዮች ምን መሆን አለባቸው ሲል ከአንድ በላይ እንዳያገቡ ደነገገ። ቲቶ ምዕራፍ 1 ቁጥር 6 ላይ እንደዚህ ከአንድ በላይ እንዳይሄዱ ደነገገ። እያንዳንዱ አንድ አንድ ብቻ እንዲሆን። ምን ይሄ ብቻ፣ ሙሐመድ በጣም በሚያሳዝን ሁኔታ ጋብቻውን በእንደዚህ አይነት ሁኔታ ከፈቀደ በኋላ ለራሱስ ለራስ ሲቆርሱ አያሳንሱ ይባላል። ሙሐመድ ለሌሎቹ አራት አራት፣ ሶስት ሶስት፣ ሁለት ሁለት ቢፈቅድም በዚህ ግን መወሰን ራሱ አልቻለም። ከድጃ ስለሞተ የሚቆጣጠረው አሁን ስለሌለ፣ ምክንያቱም አሁን ገቢ ከፍ ብሏል፣ economically አሁን ጥሩ ነገር ላይ ነው ያለው። ስለዚህ እሱ ማንም የሚቆጣጠረው የለም አሁን፣ በፊት ከድጃ ስለነበረች ነው። ስለዚህ ለሱ አዲስ ህግ አመጣ። ምን አይነት ህግ? ለአንተ የውሽሞችን ልጆች፣ አክስቶችን ልጆች በእጅ የጨበጥካቸው ነፍሷን መስጠት የፈለገች ለአንተ ሲሆን ተፈቅዷል የሚል አዲስ መገለጥ አመጣ። ሱረቱ አልአሕዛብ አያ 50 አካባቢ ላይ፣ ሱረቱ አልአሕዛብ ወይም 33ኛው ሱራ አያ 50 ላይ ለአንተ ሲሆን ተፈቅዶልሃል። ለሌሎቹ አራት አራት ፈቀደና ለአንተ ሲሆን ግን ሐላል ነው አባቴ፣ በእጅ ያዝካቸው በሙሉ ያንተ ናቸው። አንተ አትሰልች፣ አትድከም እንጂ፣ ብላ፣ ጠጣ፣ ዝረፍ እንጂ፣ አንተ ወገብህ አይድከም እንጂ ለአንተ ሲሆን የተፈቀደ ነው የሚል አምላኩ አወረደልኝ ብሎ ይሄንን አስተምሮ ይዞ መጣ። ሐዋርያ ቅዱስ ጳውሎስስ ሰዎች እንደኔ የሆኑ ዘንድ እወዳለሁ አለ። ነገር ግን በዝሙት ከመቃጠል ማግባት ይሻላልና አግቡ። ጳውሎስ ድንግል ነው። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 8 ላይ ጳውሎስ እንደኔ ብትሆኑ እወዳለሁ አለ። ነገር ግን ማትችል ከሆነ አግባ አለ። አግባ። ስታገባ ግን እንዴት ነው? አራት አራት፣ ሶስት ሶስት፣ ሁለት ሁለት አይደለም። የበቆሎ ንፍሮ አይደለችም፣ ወይንም ደግሞ የባቄላ ቆሎ አይደለችም። ዝም ብለህ ዘግነህ መቅማት አራት አራት ሶስት ሶስት፣ ከዛ እጆቼ የጨበጡት ሁሉ ለአንተ የተገቡ ናቸው የሚል አምላክ አይደለም። ይሄ አንተ ሙሐመድ በአእምሮ የቀረጸውን አምላክ እየተከተልክ ነው። ሙሐመድ ለራሱ እንዲመች አድርጎ የቀረጸው አምላክ ለእናንተ አራት አራት፣ ሶስት ሶስት፣ ሁለት ሁለት ፈቀደና በሙሐመድ ልክ በሙሐመድ ጫማና ሱሪ የተሰፋው አምላክ አላህ የሚባለው ለሙሐመድ ሲሆን ለአንተ ሲሆን በእጆቼ የጨበጥካቸው ነፍሷን ለነቢዩ መስጠት የፈለገች እንደገና ደግሞ የአክስቶችን ልጆች፣ የውሽሞችን ልጆች whatever it is ለአንተ ሲሆን የተፈቀዱ ናቸው ተብያለሁ ብሎ በቁጥር አልገደብም አለ። ጳውሎስስ ነው ስለ ዝሙት ጠንቅ አንዱ አንድ ያግባ፣ አንዷም አንድ ታግባ። ከዛ ውጪስ እንደኔ መሆን ከፈለጋችሁ ደግሞ አታግቡ። አለማግባት መልካም ነው። ምክንያቱም ስጋህ ላይ የሚደርሰውን ተቃውሞ ወይንም ለሚስት ስታስብ፣ ሚስት ለባሏ ስታስብ የአምላክን ስራ ወይንም ለአምላኳ መገዛቱን ልቀንስ ትችላለች። ከዛ አንጻር አለማግባት ቀጥታ ፈጣሪን ብቻ ማገልገል የተሻለ ነው። በዝሙት ከመቃጠል ደግሞ ማግባቱ መልካም ነው። ጋብቻ ቅዱስ ስለሆነ ማለት ነው። እንደ ሙሐመድ አራት አራት ሶስት ሶስት አይደለም። ወይንም ለራሴ ተፈቅዶልኛል ብሎ ጳውሎስ የእግዚአብሔርን ቃል የፈጣሪውን ቃል አላጣመመም። ጳውሎስ ሙሐመድስ በራሱ ቅርጽ የሰፋው አምላክ እንዲህ ፈቅዶልኛል አለ። ይሄ ሰይጣናዊ ነው። ምን ይሄ ብቻ፣ ጳውሎስ እንደዚህ አለ፣ እርስ በርሳችሁ አትከላከሉ አለ። እርስ በርሳችሁ አትከላከሉ፣ ለጸሎት ትተጉ ዘንድ ተስማምታችሁ ካልሆነ በስተቀር አልጋ እንዳትለዩ ሲል ጳውሎስ ደነገገ። ስለዚህ አንድና አንድ ከሆንክ አልጋ አትለይም። አልጋ ካለየህ ደግሞ ልትዘሙት አትችልም። አልጋ ምለይ ከሆነ ሰራተኛህን ተሰራተኛ ጋር ልባልግ ነው። አልጋ ምለይ ከሆነ ከሆነ ሴት ጋር ልባልግ ነው። አልጋ ምለይ ከሆነ ከሆነ ወንድ ጋር ልባልግ ነው። No፣ አልጋ እንዳትለዩ አለ። እርስ በርሳችሁ አትከላከሉ አለ። ለጸሎት ተስማምታችሁ ብቻ ከሆነ ነው ይህን ማድረግ የምትችሉት አለ። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 5 ላይ ሙሐመድ መጣና ምን ቢል ጥሩ ነው? አምላክ ነገረኝ አለና ሚስቴ ልታምፅ ትችላለች ብለህ ከሰጋህ አለ አልጋ ለይ አለ። ሱራ 4:34 ላይ። ይሄ ቀጥታ ከጳውሎስ አስተምሮ ጋር የሚላተም ነው። የትኛው ነው የአምላክ ቃል የሚመስላችሁ?
አልጋ ላይ አራት አግባ ካለህ በኋላ ችኛዋ ደግሞ ልታምጽብኝ፣ አምፅ አይደለም ልታምጽ ትችላለህ ብለህ ከፈራህ አልጋ ላይ እያለ። ስለዚህ ሶስቱ ጋር እንደፈለገው አሸሼም ገዳሜ ይላል። እችኛዋ ባዶ አልጋ ታቅፋ ትተኛለች። ጳውሎስስ no፣ አንድ ለአንድ፣ ነገር ግን አልጋ መለየት አትችሉ፣ አልጋ መለየት አትችሉ። ምችሉ ለጸሎት ተስማምታችሁ በፍቃዳችሁ ተስማምታችሁ ሁለታችሁ ካልሆነ አትችሉም ማለት። ምን ይሄ ብቻ፣ ሙሐመድ መጣና ምን አለ? ባሪያዎችን እንደፈለክ መገናኘት ትችላለህ አለ። ባሮችን እንደ ሰው ስለማይቆጥራቸው ተፍሲራቶቹ በዛ ልክ ነው ያስቀመጡት። ሱራ 7:30 ላይ፣ ሱራ 23:6 ላይ፣ ሱራ 4:3ን ተፍሲራቶቹንም ያዋቸው ከሚስቶቻችሁና እጆቻችሁ በያዙት በቀር እናንተ አትወቀሱም። በሚስት ስንት ነው ብያችኋለሁ? አራት ነው ቅድም። እጆችህ ያዝከውስ አይታወቅም። የአንተ እጅ ነው matter የሚያደርገው። ባሪያም በምን አወረደው? ሰውን በገንዘብ ገዝተህ ወይንም በጦር ማርከህ ወስደህ እንደፈለገ ባሪያ እስከሆነ ድረስ። ይህን ማን የሰጠ? ሙሐመድ። ሙሐመድ የሙጠሊብ የልጅ ልጅ፣ እናት አባቱ ጣዖት ሲያመልኩ የነበረው፣ ከዛ ደግሞ እሱም ያስቀጠለው ምን አይነት ጣዖት አንተ እንድታመልከው ያደረገህ ማለት ነው። አዛኝ ሩሩ የምትለው ማለት ነው። ባልሽ አንድ አግብቶ አንቺን ብቻ አግብቶ ሰራተኛው ማይነካ ከሆነ ባልሽ እውነተኛ ሙስሊም አይደለም። ምክንያቱም የአንቺ ውዱ ነቢይ የማውገዝ ምዕራፍ ላይ የራሱን ሰራተኛ ማርያ ቅብጥያን እንኳን ተገናኝቷል። በሀፍዛ አልጋ ላይ፣ በአልጋዋ ላይ፣ ባልሽ አልጋሽ ላይ ሰራተኛሽን ሲገናኝ ካላገኘሽው ባልሽ እውነተኛ ሙስሊም እንደ ነቢይሽ አይደለም። የነቢይሽን ሱና የሚከተል አይደለም። ጳውሎስ መጣና ምን አለ? ወንድ ሴት፣ ጨዋ ባሪያ የለም፣ በክርስቶስ ሁላችን አንድ ሰው ነን፣ አትክፈሉናል፣ መክፈል አይቻልም አለ። ገላትያ ምዕራፍ 3 ቁጥር 28 ላይ ሁሉም በክርስቶስ አንድ እኩል ሰው ነው። መሐመድ መጣና ባሪያ እንደ ሰው አትቆጠርም፣ እንደፈለግክ ወሲብ ማድረግ ትችላለህ። እንደፈለግ ወሲብ ማድረግ ትችላለህ። ይሄን አስተማረ። ሙሐመድ መጣና ምን አለ? በሚስት ስፍራ ሚስትን መለወጥ ብትፈልጉ ለምትለወጠው ሴት ገንዘብ ስጧት። ባልሽ አንቺ አርጅተሻል ብሎ ገንዘብ ሰጥቶ ካለወጠሽ እውነተኛ ሙስሊም አይደለም እሱ። እውነተኛ የነቢዩን ተከታይ ሱና አይደለም። መለወጥ ይችላል። ይህንን መፍትሄ የሰጠው ማነው? ሙሐመድ ይባላል። የሴቶች ምዕራፍ 20ኛው አያ። ጳውሎስ መጣና ምን አለ? እንኳን ልለውጥ ቀርቶ ፍቺ አይፈቀድም አለ። አንደኛ ቆሮንቶስ ምዕራፍ 7 ወደ 26 ምናምን አካባቢ ላይ ፍቺ አይቻልም አለ። ሙሐመድስ ነው ገንዘብ ሰጥተህ መፍታት ትችላለህ። ሙሐመድ ምን አደረገ? ሳሂህ ሙስሊም 1403 ላይ A ላይ መንገድ ላይ ሲሄድ እንኳን ሴት ተረከዝ አይቶ እየሮጠ ሄደና ዘይነብ ቆዳ እየፋቀች ምናምን ነገር አለ። ከዛ ምን አለ? ሴት በሴጣን መልክ ትመጣለች። ሰው okay፣ ሴት ካየህና በልብህ እንትን ካልክ ሮጠህ ሄደህ ሚስትህንና ሰራተኛህን እንትን በል። እንግዲህ አስብ፣ ሚስት እቤት ካሌለች ወደ ስራ እየሄድክ የሆነች ሴት አየህ፣ እየሮጥክ ሄደህ እያልክ ሰራተኛህን ወሲብ ልታደርግ ሚስትህ ከሌለች፣ ይህ አጋንንታዊ ነው። ስሜቱ መቅጣት፣ ስሜቱ መቆጣጠር፣ ስሜቱ መግታት ባለመቻሉ ሴት በአጋንንት መልክ ትመጣለችና okay፣ መንገድ ላይ ሴት ካየህና በልብህ feel ካደረግ ሄደህ ሚስትህን ወይ ሰራተኛን ተገናኝ የሚል ሴጣናዊ አስተምሮ ነው። ይሄ ሴጣናዊ አስተምሮ ነው። ራስን መግታትን አላስተማረም። ጳውሎስ እንደዚህ አይነት ቅንዝረኞችን፣ ሴሰኞችን የእግዚአብሔር መንግስት አይወርሱም አለ። ገላትያ ምዕራፍ 5 ቁጥር 19 ላይ። በጣም በሚያሳዝን ሁኔታ ደግሞ እንደዚህ አለ ሙሐመድ፣ ልታምጽብኝ ትችላለህ ብለህ ከፈራ ሚስትህን ምታት አለ። ሚስትህን ምታት። የሴቶች ምዕራፍ 34ኛው አያ ምቷቸው አለ። ይህንን ለማን ነው መፍትሄ የሰጠው? ለወንዱ። ጳውሎስስ ምን አለ? ባሎች ሆይ በሚስቶቻችሁ ላይ መራር አትሁኑባቸው። መራር አይደለም መምታት፣ መራር መሆን አይለብህም።
ቆላስያስ ምዕራፍ 3 ቁጥር 19 ላይ፣ ኤፌሶን ምዕራፍ 5 ቁጥር 25 እስከ 30 ላይ ክርስቶስ ቤተክርስቲያንን እንደወደዳት እናንተ ባሎች ሆይ ሚስቶቻችሁን እንደገዛ ስጋችሁ አድርጋችሁ ውደዷቸው። ጳውሎስ ሚስትህን እንደገዛ ስጋህ አድርገህ ውደዳት። ክርስቶስ ቤተክርስቲያንን እንዴት ነው የወደዳት? ራሱን ነፍሱን እንኳን የሰጣት አይደለም? እስከ ሞት ድረስ ነው የወደዳት አይደል? ባልሽ አንቺን እንዲህ እንዲወድሽ ክርስቶስ ቤተክርስቲያንን ነፍሱን እስከ መስጠት ድረስ እንደወደዳት ባልሽም ነፍሱን እስከ መስጠት ድረስ አንቺን እንዲወድሽ ታዟል። አንቺም እሱን እንድትገዢው። እንዲህ የሚወድሽን ያለመገዛት ስለማይቻል ማለት ነው። ማሜስ no መምታት ትችላለህ ሚስት፣ ምክንያቱም ምድቧ ከጥቁር ውሻና ከአህያ ጋር ስለሆነ አህያና ሴት ደግሞ በዱላ ነው የሚገባት የሚል አይነት የአርጃ ፈጃ በሂል በእስልምና ሃይማኖት አስተምሮት ውስጥ አለ። ይህን ያስተማረው ማን ይባላል? የሙጠሊቤ ልጅ ልጅ የአብደላ ልጅ ሙሐመድ ይባላል። በጣም ዘግናኝ የሆነ ነው ይሄ፣ ሴትን ልጅ ዝቅ የሚያደርግ እንዲሁም የሚያዋርድ ተራ ትዕዛዝ ነው ማለት ነው። ከዛ በኋላስ ሰዎች ሃይማኖት ቢቀየሩ ምን አለ ጳውሎስ? ልክ ዴማስ ሲቀየር ትቶ ሲመለስ ምን አለ? ዴማስ ይህንን ዓለም ወዶ ትቶኝ ሄዷል አለ። ለምን? ጌታን የምትከተለው ወደህ ፈቅደህ ስለሆነ። ልክ ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 6 ከቁጥር 60 ጀምሮ አብዛኞቹ ደቀ መዛሙርቶቹ ይሄ የሚያስፈራ አስተምሮ ነው ብለው ሲሸሹ ትተው ሲሄዱ ምንድን ነው ያለው? ከዛ ጴጥሮስ አነሳና ጌታ ሆይ አብዛኞቹ እኮ ትተው ተመለሱ ብሎ ሲለው እናንተስ መለስ ትወዳላችሁ ነው? ከአንተ ወዴት እንሄዳለን? ከአንተ ወዴት እንሄዳለን? በቃ ምንም መሄጃ የለንም። ከክርስቶስ መሄጃ ወዴትም የለንም። ለምግብ ብለን አይደለም የምንከተልህ። አብዛኞቹ ለምግብ ነበር የሚከተሉት። ምናልባት እናንተም ትኖራላችሁ ለምግብ ብላችሁ የምትከተሉ እንዲሁ ወይንም ደስ ብሏችሁ መከራ ሲመጣ ምሸሹ ልትኖሩ ትችላላችሁ። ወይን የሚያስጨንቅ ትምህርት ነው ብለህ ልሸሽ ትችላለህ። No፣ የህይወት ቃል ስላለው ነው የምንከተለው እኛ። ዘላለማዊ ህይወት ከሱ ስለሆነ ነው የምንከተለው እኛ። እውነት ስለሆነ ብቻ ነው የምንከተለው እኛ። እውነት የሆነን ነገር እኔ እከተላለሁ። ክርስቶስ ደግሞ እውነት ነው። ስለዚህ ሰዎች እንመለሳለን ከእውነት ቢሉ ሴፍ ዘን ና ኖሮ መመለስ አትችልም ብለን መግታት አንችልም። ለዚህ ነው ጳውሎስ ዴማስ ይህን ዓለም ወዶ ትቶኝ ተመልሷል አለ። መፍቱ ነው። ጳውሎስ መሐመድስ ምን አለ? ማንኛውም ሰው ሃይማኖቱን ከቀየረ ግደሉት። ሱናን አናሳይ 40:59 ላይ፣ ሱናን አናሳይ 40:60 ላይ፣ ሱናን አናሳይ 40:73 ላይ፣ የሴቶች ምዕራፍ 89ኛው አያ ላይ ሰዎች ሃይማኖት ከቀየሩ እንዲገደሉ አወጀባቸው ማለት ነው። ስለዚህ ትገባለህ፣ አትወጣትም። ቆለፈብህ ማለት ነው። ቁጥር ትጨምራለህ እንጂ አትቀንስም። ከዛ በኋላ አስቀድሞ ወንዶች አራት እንዲያገቡ ስላደረገ በአመት at least አራት ልጅ ይኖረዋል ማለት ነው። አራት ልጆች ይኖሩታል። Politics ነው እስልምና። ሴቷ አራት ወንድ ብታገባ ሴቷ በአመት እነኛ አራት ወንዶች ስንት ልጅ ነው የሚኖራቸው? አንድ ልጅ ነው የሚኖራቸው። አንዱ ወንድስ አራት ሴቶች ካገባ ምን ይኖረዋል? አራት ልጆች ይኖሩታል። ስለዚህ ምን ያስፈልጋል? አሁን ይህንን ክፍተት ለመሙላት ደግሞ ሴቶች እጥረት እንዳይመጣበት ምን አደረገ? ከአይሁድና ከክርስቲያኖች ሴቶችም ማግባት ትችላላችሁ የሚል የማዕድኑ ምዕራፍ አምስተኛው አያ ወይንም ስድስተኛው አያ ላይ ማግባት ትችላላችሁ የመጽሐፉ ሰዎችን የሚል መገለጥ አመጣ ማለት ነው። ጳውሎስስ no፣ ብርሃን ከጨለማ ጋር ምንም ህብረት የለውም። አትችልም። ከእምነት ውጭ ያለን ሰው ማግባት አትችልም። እሷም አትችልም፣ እሱም አይችልም። ሁለተኛ ቆሮንቶስ ምዕራፍ 6 ላይ ከቁጥር 12 አካባቢ ይመስለኛል አይቻልም ማለት ዘጋው ማለት ነው።
ሙሐመድስ ወንዱ ሴቶቹ ማግባት ይችላል። ሴቶቹ ግን ወንድ ማግባት እንደዛ አይችሉም። ሙስሊም ሴት ክርስቲያን ወንድ ወይም አይሁድ ወንድ ማግባት አትችልም። ምክንያቱም ሃይማኖቷን ሊያስቀይራት ይችላል ተብሎ ስለሚታመን target ኡ መጨረሻ ላይ በግድም ይሁን በውዴታ እሷን ሃይማኖቷን ያስቀይራታል። ሃይማኖቷን ባያስቀየር ደግሞ ልጇን ያስቀይራል። በገንዘብ መለወጥ ይችላል። ትንሽ እድሜዋ ሄድ ስትል በገንዘብ ከምለውጥሽ ሃይማኖትሽን ብትቀየር ይላታል። እምቢ ብትል በአንቺ ላይ ደርባለሁ ይላል። እምቢ ብትል በአንቺ ላይ ሰልሳለሁ ይላል። እምቢ ብትል በአንቺ ላይ ባሪያሽን እንትን እላለሁ እገናኛለሁ ይላል። ይሄ እንዳይሆንባት ያላት አማራጭ ምንድን ነው? እሱ ወደ እሱ የሚሄድ ግዴታ ውስጥ ትገባለች ማለት ነው። ጳውሎስ እንደዚህ አይነቱን ሴሰኞች፣ ቅንዝረኞችን ምግብ እንኳን አብረናቸው እንዳንበላ ያዘናል ማለት ነው። እነኚህ ዋና ዋናዎቹ የጳውሎስና ለምሳሌ ሌላ አንድ ብንጀምር ጳውሎስ ቅድም እንዳሳይ እንደነገርኳችሁ ሌሊቱን በጾም በጸሎት የሚያሳልፍ ነው። ሐዋርያት ሥራ ምዕራፍ 20 ላይ ከቁጥር 7 ጀምራችሁ ብትመለከቱ ጳውሎስ እያገለገለ በነበረበት ሰዓት ላይ አንዱ ከሰገነት ላይ ወድቆ ይሞታል እና ለቅሶና ዋይታ ይሆናል። ጳውሎስ ሌሊቱን ያንን ሰው ያነሳዋል። ብዙ ጊዜ ሌሊቱን ታስሮ ምናምን ነገር ሲያሳድዱት ወይንም ደግሞ ጸሎት ሲያደርግ ነው የምታገኙት። ሙሐመድ ደግሞ እንደዚህ ሲያደርግ ታገኙታላችሁ። ሳሂህ አል-ቡካሪ 50 68 ላይ "The prophet used to go round having sexual relation with all his wives in one night and he had nine wives." በአንድ ሌሊት 11፣ I mean ዘጠኝ ሚስቶች አሉት። ሌሊቱን ሙሐመድ ምን ሲያደርግ ያድራል? ሌሊቱ ሚስቶቹን ሲጎበኝ ያድራል። ሌሊቱን ማሜ ጸሎት ሲያደርግ ሳይሆን ሚስቶቹን ሰዓታት ሲቆም አይደለም፣ መሐሌት ሲቆም አይደለም፣ ሚስቶቹን ጸሎት ሲያደርግላቸው ማለት ጸሎት ምናለ sexual እንትን ሌሊቱን እንትን ሲል ያድራል። ይሄ የማሜ አስተምሮ ነው። ሌላኛው ምንድነው? እሱ በገንዘብ ሴትን ልጅ መገናኘት፣ ገንዘብ ከፍለህ ሴትን ልጅ መገናኘትን ማሜ ነው ያስተማረው። Which is በየመንገድ ላይ የሚቆሙ አይነት ሴቶችን ገንዘብ ከፍለህ መገናኘት አይነት ማለት ነው። ይህንን ሐዋርያው ቅዱስ ጳውሎስ ያወግዘዋል። በአንደኛ ቆሮንቶስ ምዕራፍ 5 ላይ ከቁጥር 9 ጀምራችሁ ከሴሰኞች ጋር እንዳትተባበሩ፣ ምን ከሴሰኞች ጋር እንዳትተባበሩ። አሁንም ግን ወንድሞች ከሚባሉት አንዱ ሴሰኛ ወይንም ገንዘብን የሚመኝ ወይንም ጣዖትን የሚያመልክ ወይንም ተሳዳቢ ወይንም ሰካር ወይንም ነጣቂ፣ እንደዚህ አይነቶቹ ምን የእግዚአብሔር መንግስት አይወርሱም። ምኖች? ሴሰኞች። ሴሰኝነትን ቅዱስ ጳውሎስ ያወግዘዋል። የእግዚአብሔር መንግስት ከሚያወርሱት አንዱ ናቸው ብሎ ያስቀምጠዋል። ሙሐመድስ የሴቶች ምዕራፍ 24ኛው አያ ወይንም ደግሞ ሳሂህ ሙስሊም 14 06 ላይ 04 ላይም በአውጣስ ጦርነት ላይ ወንዶቹ ወደ ጦር ሜዳ እየሄዱ በነበረበት ሰዓት ላይ እንትናቸው ይነሳል። እንትናቸው ይነሳና እንቁረጠው እንዴ፣ እንጉመደው እንዴ መባባል ይጀምራሉ። ራሳችንን እንስለብ እንዴ? This much ቅንዝረኛ ነበሩ ሳባዎቹ ተከታዮቹ ማለት ነው። ብልታችን ያው ተንጠልጥሏል እኮ በያዝነው ሰው ሊቀነጥሱ አንገት በሚሄዱበት የራሳቸውን ብልት ሊቀነጥሱ ነው። ራስን ግዛ፣ ሚስት አለህ ይልቅ መሐመድ ምን አይነት ፈቀደ? ምን ፈቀደ? በአውጣስ ጦርነት ላይ ማሜ ምን ፈቀደ? ጊዜያዊ ሙታ ዘወጀል ሙታን ፈቀደ። Okay፣ ምንድን ነው እሱ አለኝ የመሲሁ አለው አለው እንደ የመሲሁ Okay ካለው እሺ፣ ምን ፈቀደ? ዘወጀል ሙታን ፈቀደ። ጊዜያዊ ጋብቻ ምን ማለት ነው? ብር ትከፍላታለህ።
ዳኙ። ምንም ፈቀድክ? ሴቶችን ገንዘብ ከፍላችሁ ወሲብ አድርጓቸው። ጳውሎስ ምን ይላል? ሴሰኞች፣ ቅንዝረኞች የእግዚአብሔር መንግስት አይወርሱም። ሰው ሁሉ እንደኔ እንዲሆን ወዳለሁ፣ ካልቻልክ ግን አንድ አግባ። ሙሐመድስ ከሚስት በተጨማሪ ፎጣ ሰጥተህ ወሲብ ማድረግ ትችላለህን ፈቀደ። የሴቶች ምዕራፍ 24ኛው ሱራ ከተጠቀማችሁባቸው በኋላ መህሮቻቸውን ስጧቸው ብሎ ያስቀመጡትን አማርኛውንም ቁርአን ተፍሲር ተመልከቱት፣ ወይም ሳሂህ ሙስሊም 1404 1406 ላይ ተመልከቱት። ምንድነው እሱ? በአውጣስ ጦርነት ላይ እየሄዱ ሳለ ብልታቸው ከምንቆርጥ ምናምን ሲሉት ለምን ትቆርጣላችሁ? አላህ ለእናንተ የፈቀደውን እራሳችሁ ላይ እርም አታደርጉ። ስለዚህ ገንዘብ እየሰጣችሁ 2 ቀንም አንድ ቀንም 3 ቀንም ወሲብ አድርጋችኋት መለያየት ትችላላችሁ አለ። አላህ የፈቀደውን ለእናንተ፣ አላህ የፈቀደላችሁን ጣፋጭ ለእናንተ እርም በእናንተ ላይ አታድርጉ። ሱረቱ የማዕድኑ ምዕራፍ 87ኛው አያ ይህንን ነው የሚያወራው። 87ኛው አያ የማዕድኑ ምዕራፍ ወይም አምስተኛው ሱራ ማለት ነው። ይሄ አጋንንታዊ ነው። ይሄ ሴሰኝነት ነው። ይሄ ቅንዝረኝነት ነው። ከምንም በላይ ጳውሎስ ሰዎች እንዲያገቡ ቢፈቅድም ደናግል ሆነው ደግሞ እግዚአብሔርን ማገልገል የነሱ ፍቃድ እንደሆነ ቢናገርም መቼ ነው ማግባት ያለባቸው የሚለውን ጳውሎስ ጥርት ባለ ሁኔታ ምን አለ? ሰው እሷም እሱም ስለ ድንግልናው ካፈረ እድሜያቸው ወደ ማግባት ሲደርስ የወደዱትን ያድርጉ፣ ያግቡ፣ ይጋቡ፣ ኃጢአት የለባቸውም አለ። መቼ ነው የምታገቡት? ወደ ማግባት ስትደርሱ። ሙሐመድ ይዞት የመጣው አምላክ ተብዬው አላህስ ምን አድርጎ አለ? ምን አለ? ሱረት ጠለቅ የፍቺ ምዕራፍ አራተኛው አያ ላይ ህፃናትን ገና period ያላዩትን፣ ገና የወር አበባ ያላዩትን አግብታችሁ ወሲብ አድርጋችሁ መፍታት ትችላላችኋል። ሱናን አቢ ዳውድ 21 21 ላይ ሙሐመድ አይሻን ሙሐመድ ገርዟት የ30 የወንድ የወሲብ ጉልበት አለው የሚባለው በአንድ ሌሊት ዘጠኝ ሴቶችን ወሲብ የሚያደርገው ገርዟት ወሲብ አደረጋት። ልክ የጋለ ብረት ሰውነታችሁ ውስጥ እንደመጨመር ማለት ነው። ገና ለጋ ሕፃን እንጭጭ የሆነች በ6 ዓመት አግብቷት በ9 ዓመት marriage consummated ሆነ። Marriage consummated ማለት with penetration ማለት ነው። እንደዚህ መሰንጠቅ ማለት አይደለም። Penetration ገቡባት ነው የሚለው፣ ገባባት ነው የሚለው እያሉ የሚከራከሩት ይህ አሁን ከአይምሯቸው በላይ ስለሆነ ነው። ይሄ አጋንንታዊ ነው። Condemn አድርጉት፣ አውግዙት። ጳውሎስ ምን አለ? ሰው ወደ ማግባት ሲደርስ እድሜው የወደደውን ያድርግ፣ ይጋቡ፣ መብታቸው። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 36 ላይ ማሜስ አይሻን ምን አደረጋት? የ30 ወንድ ጉልበት ያለው የምን የወሲብ አይሻ ሕፃኗን እንደ ጽጌሬዳ ገና በደንብ ያልፈካች፣ ገና በእንትን ውስጥ እንደዚህ እንዲህ ስፈካ ብትን ይላላል። ገና እንደዚህ ቡጥሌ ያለችዋን ቀነጠሳት፣ D flower አደረጋት ማለት ነው። ይሄንን ነው ተከተሉ የሚሉን። አሁን ይሄንን አካል ነው ተከተሉ የሚሉን። ይሄንን አካል ልንከተለው በፍጹም ይቅርና ስናስበው ራሱ ያመናል፣ ያመናል በጣም፣ ምክንያቱም በጣም የሚዘገንን ነው። ሌላ ጳውሎስ የገጠመው ምንድን ነው? እሱ ከበቀል ጋር ይቅር ባይነት ጋር በተያያዘ ጳውሎስ በሮሜ መልእክቱ ምዕራፍ 12 ላይ ከቁጥር 14 ጀምሮ በቀል እኛ እንዳንበቀል፣ ጠላቶቻችንን እንድንመርቅ፣ እንዳንራገም ጳውሎስ ይነግረናል። መራገም የለብንም። የሚጠሉን መውደድ ነው ያለብን። መበቀል የለብንም። ሙሐመድስ የሚረግሟችሁ ውደዱ፣ የሚረግሟችሁ መርቁ፣ የሚያሳድዷችሁ ጸልዩላቸው። Never ever። ጳውሎስ ግን ምን አለ? ለሚያሳድዷችሁ ጸሎት አድርጉ፣ ለሚረግሟችሁ መርቁ። ሮሜ መልእክቱ ላይ ምዕራፍ 12 ላይ ከቁጥር 14 ጀምራችሁ ሙሉን አንብቡት። ከቁጥር 12 ጀምራችሁ ብታነቡት በጣም ደስ ይለኛል። ጳውሎስ ሙሐመድ መጣናስ አላህና ሙሐመድን የሚናገሩት ምን አድርጓቸው አለ? እጅና እግራቸውን እያፈራረቃችሁ ቁረጧቸው፣ እንደዚህ አድርገህ ግደላቸው፣ አላም ከሀገር አስወጣቸው።
የምን አባ ጸሎት ነው? መሐመድ እኮ ነው ያለው። ምን እጅና እግሩን እያፈራረቅ ቁረጥ። ሱረቱ መኢዳ የማዕድኑ ምዕራፍ 33ኛው አያ። ስለዚህ መሐመድ መናገር እጅና እግርህ ያስቆርጣል፣ ያስገድልሃል። በእንደዚህ አይነቱ ወይም ሱነን አነሳይ 4073 ላይ ይሄ መሐመድ እዝነት ነው። ጳውሎስ ምን አለ? ግደሉ ነው። መሐመድስ አዋርዳችሁ ጊዜ ያስከፍሏቸው አይሁድና ክርስቲያኖችን። ሱረት ተውባ አያ 29 ላይ፣ ሱረት ተውባ አያ ከ70 ጀምሮ፣ ሱረቱ አናንፈል 39 ላይ፣ ሱራ 2 190 አካባቢ። ጳውሎስስ መጣና ምን አለ? ግደሉ፣ እንደ መሐመድ እንደዚህ አድርጉ ነው። ሮሜ ምዕራፍ 8 ቁጥር 30 ጀምሮ ቀኑን ሙሉ ስለ አንተ እንገደላለን፣ እንደሚታረዱ በጎች ተቆጠርን። ቀኑን ሙሉ ምን እንላለን? ስለ አንተ እንገደላለን፣ እንደሚታረዱ በጎች ተቆጠርን እንጂ እንደሚያርዱ እንደ ሙሐመድ ጀሌዎች እንገላሃለን እንደሚሉት ተቆጠርን አለ። እንደሚታረዱ ተቆጠርን። በዚህ ሁሉ ግን ከአሸናፊዎች እንበልጣለን አለ። ከበምኖቹ ከፍታ ቢሆን ዝቅታ ቢሆን የሚመጣው ቢሆን ያለው ቢሆን ኃያላት ቢሆኑ ግዛታት ቢሆኑ መላእክት ቢሆን ሁሉም በክርስቶስ ከዚህ ሁሉ እንበልጣለን። የክርስቶስን ስም ስንይዝ እሱ ላይ ስንጣበቅ ከሁሉ እንበልጣለን። እየገደሉ እያረዱ እነሱ ያለቅሳሉ። እዩ፣ ሊቢያ ላይ የተገደሉትን አስታውሱ። እንዲህ ታስረው እነሱ ፊታቸው ይታያል፣ አራጆቹ ፊታቸው ይታያል። ገዳዮቹ ግን ጭንቀታም ስለሆኑ ፊታቸው ተሸፍኗል። እየገደሉ እንኳን ይፈራሉ፣ ተሸፍነው ነው። እየሞቱ ግን አይፈሩም። ለምን? ክርስቶስ የሰጣቸው guarantee ዋስትና ስላለ። ምን ሚል ደግሞም ከምኩራብ ያወጧችኋል፣ የሚገሉባችሁ ጊዜም ይመጣል። ይህን የሚያደርጉት እኔንና አብን ስላላወቁ ነው። በዚህ ሁሉ ግን አትሸበሩ ብሎናል። ለምን? ሄጄ ስፍራን አዘጋጅላችኋለሁ፣ ደግሞ መጥቼ ወስዳችኋለሁ፣ ከኔ ጋርም ትሆናላችሁ። ለምን? እርሱ እውነት ነው፣ እርሱ መንገድ ነው፣ እርሱ ሕይወት ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 1 እስከ 6፣ ዮሐንስ 11 ቁጥር 25 ላይ የሚያምንብኝ ቢሞት እንኳን ሕያው ነው፣ ሕያው የሆነ ለዘላለም አይሞትም። ሙሐመድስ ይሄን አዞ ግደሉ፣ እንደዚህም አዞ አሳርዶ ይሄን አዞ ይፈራሉ። ጭምብል ለብሰው ነው የሚያርዱት። ጭምብል ለብሰው ነው አላሁ አክበር ብለው ደም የሚጠጡት። አይሳይስ ነው ያቸው። ሌሎችንም የሽብር እንትኖችን ያቸው ጭምብል አድርገው ነው። አራጆቹ ጭራሽ ጭንቀታም ናቸው፣ ሰላም የላቸው። ክርስቶስ አትፍሩ አለ፣ ሰላሜን እተውላችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም አለ። ዮሐንስ ወንጌል ምዕራፍ 14 ቁጥር 27 አካባቢ ሰላም በሱ ላይ ይሁን ይሉታል። Still ሰላም ስላሌለው መሐመድ ሰላም ገና ይቀበላል ከነሱ፣ እነሱም ሰላም የላቸውም። ለዚህም ነው በእኔም በእናንተም ላይ ምን እንደሚደረግ እንኳን አላውቅም አለ። ይህንን ነው የሚከተሉት። ምን በእኔም በእናንተም ላይ ምን እንደሚደረግ እንኳን አላውቅም። ሱራ 47 9ኛው ላይ ጳውሎስስ ምን አለ? በዚህ መኖር እናንተን ለማገልገል መልካም ነው፣ ነገር ግን ቢሄድ ይሻለኛል አለ። መልካሙን ገድል ተጋድያለሁ አለ። የክብር አክሊል ተዘጋጅቶልኛል አለ። ወደሚሄድበት ስለሚያውቅ ማለት ነው። ወደ ተሻለ ቦታ እንደሚሄድ ስላወቀ ማለት ነው። ጳውሎስ። መሐመድስ አላውቀውም እባክህ፣ ወዴት እንደሚሄድም አላውቅም፣ ወዴት እንደሚሄድም አላውቅም። ወዴት እንደሚሄድ ማያቅን አካል ትከተላለህ። ለዚህ ነው ክርስቶስ ምን አለ? እውር እውርን ቢመራው ሁለቱም ተያይዘው ገደል አለ። ለዚህ ነው ወደሚሄድበትን አላቅም ያለህ አካል ሱረቱ ሜሬም አያ 71 ላይ ሁላችሁም ወደ እርሷ ወራጅ እንጂ አንዳችሁም አትቀሩም አለ። ወደ እርሷ ወራጅ ወዴት? ወደ ገሃነም ማለት ነው። ገሃነም እንደሚገቡ ተከትላችሁት እየነገረህ ነው። ጳውሎስስ ምን አለ? የክብር አክሊል ተዘጋጅቶልኛል፣ ቢሄድ የተሻለ ክብር እንዳለው ነገረ። ይህን አካል ነው የምንከተለው። በዝሙት ናላው የዞረ፣ ልብሱ ላይ የዘር ፍሬ እንትኑን የሚያፈስ እንደዚህ አይነት ቆሻሻ ነብይ አይደለም የምንከተለው። ንጽህናውን የጠበቀ፣ ንጽህናችሁን ጠብቁ እናንተ የእግዚአብሔር ቤተ መቅደስ ናችሁ፣ ንጽህናችሁን ጠብቁ ያለን አካል ነው የምንከተለው። መሐመድ ንጽህናውን እንኳን እንደው የኃጢአት ወይንም ደግሞ የኃጢአት ጋር የተያዘ ንጽህና ተውና የቆሻሻ ንጽህናውን እንኳን እንዴት ነው የሚጠብቀው? ሱናን አቢ ዳውድ 30 80 ላይ ራሱ ቅማል ያለበት ነው። ሳሂህ አል ቡካሪ 7001 7002 ቅማል ያለበት አካል ነው። ይህንን እንዴት ነው ነቢይ ብዬ የምከተለው? በአንድ ሌሊት ዘጠኝ ሴቶችን በአንድ እጥባት የሚገናኝ ከሆነ ይሄ አካል ለእኔ እንዴት ነው አርአያ ምሳሌ የሚሆነኝ? በገማ ውሃ የሚታጠብ፣ mentally normal ያልሆነ ማለት ነው። ሰዎች ሰገራ የሚጥሉበት፣ period ኣቸውን ጨርቅ የሚጥሉበት፣ የሞተ ውሻ የሚጥሉበትን በዛ የሚታጠቡ ብሎ የሚያዝ ሱናን አቢ ዳውድ 67 ላይ ራሱም ታጥቦ ያሳየ፣ ውዱ የሚያደርግ፣ በዛ የሞተ ውሻ በሚጣልበት፣ ሰገራ በሚጣልበት እሱም በመጠቀም እንደ ጤናማ ሱናን አናሳይ 327 ላይ እሰማለሁ እሰማለሁ።
አንተ እንዴት ትቆራረጣለህ?
Okay፣ አዎ፣ መቆራረጥ ከሆነ maybe ሰው ላስገባ በቃ።
ሰላም ልበለረ ትላለህ። ሰላም እንዴት ናችሁ? ሰላም ክርስቶስ ይብዛላችሁ። ሰላም ብያለሁ። እፎይ እንኳን ደህና መጣህ ወንድም አለ።
ረጅም ሰዓት ቆየው እንዴ እናንተ? ይብቃችሁ እንዴ?
አሪፍ ነበር፣ ይሰማ ነበር። አሪፍ ነው። አረ በጣም መስጦናል። ይቀጥል። ለምንድን ነው ይበቃል ትላለህ? ደስ የሚል ትምህርት ነው።
ሰላም ያለው ትምህርት ነበረ። ራሱ ጭቅጭቅ የሌለው እውቀት የተሞላበት ስለነበር ደስ የሚል ነው። እናመሰግናለን። ውሃ እየጠጣ
Okay፣ እሺ፣ okay፣ ትምህርት እናድርገው ካላችሁ እሺ። ባልንጀራን ሰዎችን ስለመውደድ ሐዋርያው ቅዱስ ምን አለ? ሐዋርያው ቅዱስ ጳውሎስ ምን አለ? ከሰዎች ጋር ሁሉ እዩ፣ ሰላምን ከመፍጠር ጋር፣ ከሰዎች ጋር መኖርን፣ ከሰዎች ጋር ፍቅርን። ሐዋርያው ቅዱስ ጳውሎስ ምን አለ? ከሰዎች ጋር ሁሉ በሰላም ኑሩ አለ። ቢቻላችሁስ ከሰዎች ጋር ሁሉ በሰላም ኑሩ። አንድ ላንብብላችሁ። Okay፣ ሐዋርያው ቅዱስ ጳውሎስ እንደዚህ ይለናል። እሺ፣ ለማንም አለ፣ ለማንም ስለ ክፉ ፈንታ ክፉን አትመልሱ። ለማንም ስለ ክፉ ፈንታ ክፉን አትመልሱ። በሰው ሁሉ ፊት መልካም የሆነውን አስቡ። ቢቻላችሁስ በእናንተ በኩል ከሰው ሁሉ ጋር ምን በሉ? በሰላም ኑሩ። ይህንን ያለው ማን ነው? ሐዋርያው ቅዱስ ጳውሎስ። ሙሐመድ መጣና ምን አለ? ሱረቱ መኢዳ አያ 51 ላይ፣ ሱረቱ አለ ኢምራን አያ 28 ላይ ከአይሁድና ከክርስቲያኖች ጋር ወዳጅ ረዳት እንዳትሆኑ አለ። ጳውሎስ ምን አለ? ከሰው ሁሉ ጋር ቢቻላችሁስ በሰላም ኑሩ። ከተወሰኑ አካላት ጋር አይደለም ያለው፣ ከሰው ሁሉ ጋር በሰላም ኑሩ አለ። ሙሐመድስ ነው ከአይሁድና ከክርስቲያኖችን ረዳት ወዳጅ ጓደኛ አድርጋችሁ እንዳትይዙ። ለምን? አይሁድና ክርስቲያኖች የተዋረዱ ፍጥረት ናቸውና ጂዚያ እንኳን አዋርዳችሁ ተቀበሏቸው አለ። ሱረት ተውባ አያ 29 ላይ። ለምን? ክርስቲያንና አይሁዶች ከፍጥረት ሁሉ መጥፎ ናቸውና። ክርስቲያንና አይሁዶች ከፍጥረት ሁሉ መጥፎ፣ ከፍጥረት አንዱ ሴጣን ነው። ከሴጣንም በላይ እናንተን መጥፎ ናችሁ አለ። 98ኛው ሱራ 6ኛው አያ። ይሄንን አይምሯቸው ውስጥ ተክሎት ሄደ።
እኛን በምን እንዲስሉን? ከፍጥረት ሁሉ ከሴጣንም በላይ መጥፎ ሆነን እንድንሳል አደረገው። መጥፎ አድርጎ ሳለን ማለት ነው። ለዚህም ነው አላህ ያጥፋችሁ የሚል እርግማን እንድንረገም አደረገ። ራሱ ሲረግመን ይውላል ማለት ነው። እርግማንን ከፍጥረት ሁሉ መጥፎ አድርጎ እንዲሁም የኢትዮጵያ ቤተክርስቲያን ማርያም ያለቻቸው ከፍጥረት ሁሉ መጥፎ ናቸው የሚል እርግማንን ረገመን ማለት ነው። ጳውሎስ ግን ምን አለ? አይደለም መርገም፣ የሚረግሟችሁን እንኳን መርቋቸዋል። ሐዋርያት ሥራ ምዕራፍ ሮሜ ምዕራፍ 12 ቁጥር 14 ላይ ማለት ነው። የሚረግሟችሁን እንኳን መርቁ፣ የሚያሳድዷችሁን እንኳን ጸልዩላቸዋል። ይሄ ጳውሎስ ነው። ሌላስ መሐመድ ምን እናዘዘ? ቅድም ሱራ 7 30 ላይ፣ ሱራ 23 6 ላይ፣ ሱራ 4 3 ላይ ባሪያዎችን መገናኘት፣ እንዲሁም ደግሞ ሳሂህ ሙስሊም 14 4 ላይ፣ 14 06 ላይ፣ sorry፣ ሳሂህ ሙስሊም 14 04፣ ሳሂህ ሙስሊም 14 06 ላይ ዘወጀል ሙታን ፈቀደ። የሴቶች ምዕራፍ 24ኛው አያን ጨምሮ ማለት ነው። ይህንን ካደረገ በኋላ ባሪያዎችን ሲገናኙ ልጅ እንዳይወልዱ ደግሞ አዝል ማድረግን ፈቀደ። አዝል ማለት ግብረ አውናን ማለት ነው። ከሴቷ ተገናኝቶ እሷ እንዳትወልድ ካለው እንትን ብቻ ውጪ የዘር ፍሬው ማፍሰስ ማለት ነው። ይሄ I think ዘፍጥረት ምዕራፍ 38 ላይ ሙሉ ታሪኩን ታገኙታላችሁ። ኃጢአት በእግዚአብሔር ዘንድ የተጠላ ነው። ዘር እንዳይቀጥል እሷን በባርነት ይይዝና ምን ያደርጋታል? ቤት ያስቀምጣታል። ዘር እንዳትተካ ደግሞ መሬት ዘሩን እሱ ያፈሳል። ከንቀቱ የተነሳ ማለት ነው። ይሄ ቆሻሻነትን ፈቀደ። ልክ እንደ ባሪያ ይዝሻል፣ አትወልጂም፣ መውለድ ብትፈልጊም እሱ ዘሩ መሬት ያፈሳል። ይህንን ማን ፈቀደው? አዛኝ ሩሩ ምትዩ ነብይሽ ፈቀደው። እንደዚህ አይነት ሴሰኞችን አበረታታ። ተመሳሳይ ጾታን ጳውሎስ በጣም ያወግዘዋል። ሙሐመድስ አልአዳብ አልሙፍረድ 963 ላይ የወንድ ልጅ ምላስ እንኳን ይጠባ ነበረ። የወንድ ልጅ ምላስ ይጠባ ነበረ። ሌላኛው ምንድነው? እሱ ከውሸት ጋር በተያያዘ ጳውሎስ እንደዚህ የሚል የተናገራት አለች። አንዴ እንደዚህ ይላል። ቆላስይስ ምዕራፍ 3 ቁጥር 9 ላይ እርስ በርሳችሁ ውሸት አትነጋገሩ፣ አሮጌውን ሰው ከስራው ጋር ገፋችሁታልና ይላል። ያለፈው ሰውነታችሁ ተገፏልና ክርስቶስን ከለበሳችሁ በኋላ በጥምቀት፣ ሮሜ ምዕራፍ 6 ቁጥር 1 እስከ 6 እንደሚናገረው ክርስቶስን ስትለብሱ አሮጌው ሰውነታችሁ ይሞታል፣ ይወገዳል። ስለዚህ አትዋሹ ይላል። የውሸት ንግግር አትናገሩ ይላል። መሐመድ መጣናስ እንደው ውሸት መፈቀድ ይቻላል፣ ውሸት ይፈቀዳል። ውሸትን ፈቀደው። ምላሶቻችሁ በሚመጥኑት ውሸት ልትዋሹ ለእናንተ ተፈቀደ የሚል መመሪያን አመጣ ማለት ነው። ሱራ 16 106 ላይ፣ ሪያድ አስ-ሳሊሂን 249 ላይ፣ ራሱም ደግሞ ቀጣፊ ውሸተኛ እንደነበረ History of አጠበሪ volume 6 page 111 ላይ ውሸታም አንተ ውሸታም አለ። ውሸታምነትም ፈቀደ ማለት ነው። ባል ሚስቱን እንዲዋሻት ፈቀደ። ይሄ ከመጽሐፍ ቅዱሱ አስተምሮ ጋር completely የሚጋጭ ነው። ምክንያቱም እግዚአብሔር ያዌ ምን ብሏል? የቃል ኪዳን ሚስትን ፈጽሞ እንዳታታልላት ይላል። መሐመድ መጣና ግን ሚስትን መዋሸት ትችላለህ አለ። ትንቢተ ሚልክያስ ምዕራፍ 2 ቁጥር 14 እስከ 16 ቃል ኪዳን ሚስትን ፈጽሞ እንዳታታልላት ይላል። ማሜ መጥቶስ ፈቀደው። ማሜ ካለ መቀበል ነው አይደል? ዓይንህን ጨፍነህ መቀበል ነው። ሴት ልጅ ዘገምተኛ ነች አለ። በዚህም ምክንያት ገሃነም ትሞላለች አለ። ማሜ መቀበል ነው። ማሜ ነው ያለው። ለምስክርነት እንኳን ማትበቃ የአይምሮ ግማሽ ስለሆነች ነው አለ። ጳውሎስስ መጣና በሴትና በወንድ መካከል ልዩነት የለም አለ። ሁላችንም በክርስቶስ አንድ ሰው ነንና አለ። ገላትያ ምዕራፍ 3 ቁጥር 28 ላይ።
ማሜስ no፣ ሴት ለምስክርነት የማትበቃ ነች፣ ግማሽ ነች፣ የወንዱ ግማሽ ነች። ወደድሽም ጠላሽም የአይምሮ ጎደሎ ስለሆንሽ ማለት ነው። በእውቀት እንደ ወንዱ አይደለችም አለ። ይሄ ብቻ አይደለም። ይሄ ብቻ ሳይሆን ገሃነምን ከሚሞሉት አብዛኞቹ ሴቶች ናቸው አለ። በገነት ትንሽ ቁጥር ነው ያላቸው አለ። ምክንያት በ period ዷ ምክንያት ስለማትጾም አለ። Period ዷን ያመጣችው እሱ አይደለችም። በ period ዷ ወቅት ደግሞ እንዳትጾም ያላት ራሱ ነው። እሱ አይደለችም አልጾምም ያለችው። ራሱ ህግ ያወጣል። ያንን ህግ justify ለማድረግ ደግሞ መልሶ ሌላ ህግ ይጭንባታል ማለት ነው። በ period ሽ ወቅት አትጹም ያላት፣ በ period ሽ ወቅት ያለመጾምሽ ምክንያት ደግሞ፣ ባለመጾምሽ ደግሞ የሃይማኖት ጎደሎ ነሽ አላት። በዚህ ምክንያት ደግሞ ገሃነም ትሞያለሽ አላት። ያንተ ነቢይ ይሄንን አደረገ። ድግምት ተሰርቶበት ላዩ ላይ ከሚስቶቹ ሳይገናኝ ብቻውን የወሲብ እንቅስቃሴ ያደርግ ነበረ። Imagine፣ አይደለም ነቢይ ያላችሁት፣ አይደለም ነቢይ ያላችሁት አባታችሁ ከሚስቱ ሳይገናኝ ምናምን ወሲብ ምናምን ነገር ብቻውን እንትን ሲል ብታዩት፣ ከዛ በኋላ ይሄ ነው role model ብላችሁ ስትከተሉ፣ ወይኔ ወይኔ፣ አስባችሁታል? ሙሐመድ እንደዛ ነበረ። To minimum 6 ወር፣ maximum እስከ 3 ዓመት ድረስ የሚሉ አሉ። ብቻውን እንደዚህ 6 ወር ያህል minimum ከሚስቱ ሳይገናኝ፣ ከዛ ይህንን አርያና ምሳሌ ብዬ ስከተሉ አስቧል። How እንዴት ሊሆን ይችላል? ይህንን አካል ነው የምትከተሉት። ስለዚህ እነኚህን ከተመለከትን ብዙም ከማበዛባችሁ እነሱ ይግቡና ከእነሱ ጋር ትንሽ እናወራለን። Almost ከአንድ ሰዓት በላይ ቆየሁ።